አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። 40ኛው ጥያቄ ላይ ደርሰናል። መልዋጅቡ ቅራአቱሁ ፊ ሰላህ፣ በሰላት ውስጥ መቅራቱ ግዴታ የሚሆነው የትኛው ነው? እሱን ካልቀራን ሰላታችን የሚበላሽበት ማለት ነው። ልክ እንዳልሰገድ ነው የሚሆነው ማለት ነው። ናም አልጀዋብ መልሱ ሱረቱል ፋቲሃ። ሱረቱል ፋቲሃ ካልተቀራ ሰላት የለም ማለት ነው። ማዛ የቁሉ ልሙሰሊ ፊ ሩኩዕ፣ አንድ ሰጋጅ በሩኩዕ ውስጥ ምን ይላል? ማዛ የቁሉ ምንድን ነው የሚለው? አልሙሰሊ ሰጋጅ ማለት ነው። ፊ ሩኩዕ በሩኩዕ ውስጥ። አልጀዋብ መልሱ ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢ ለጌታዬ ጥራት ይገበው፣ አልዐዚም ታላቅ የሆነ ጌታ ማለት ነው። ለታላቁ ጌታዬ ጥራት ይገባው ማለት ነው። ናም ማዛ የቁሉ ልሙሰሊ ፊ ስጁድ፣ አንድ ሰጋጅ ማዛ የቁሉ ምንድን ነው የሚለው? አልሙሰሊ አንድ ሰጋጅ ማለት ነው። ፊ ስጁድ በስጁድ ውስጥ። አልጀዋብ መልሱ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢ ለጌታዬ ጥራት ይገባው፣ አልአዕላ ከሁሉ በላይ የሆነ ማለት ነው። እንግዲህ ይሄ አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን ነው የሚያሳየን። እዚህ ጋር አቂደቱ አህለ ሱነት ወልጀማዓን ይደግፋል ስጁድ ውስጥ የምንለው ማለት ነው። ስለዚህ አላህ ከአርሽ በላይ አይደለም የሚሉ ሰዎች ማስረጃ የላቸውም ማለት ነው። ሱብሓነ ረቢየል አዕላ ከፍ ላለው ጌታዬ ጥራት ይገባው ከሁሉ ነገር ከሁሉ ነገር። ስለዚህ አላህ ሱብሓነሁ ወተዓላ ከሁሉ ነገር ከፍ ብሎ ነው ያለው ማለት ነው። ከሁሉ ነገር በላይ ነው። በክብርም በደረጃም በቦታም በሁሉ ነገር አላህ ሱብሓነሁ ወተዓላ ከፍ ያለ ነው ማለት ነው። ማዛ የቁሉ ልሙሰሊ በይነ ሰጅደተይኒ፣ በሁለቱ ስጁዶች መካከል አንድ ሰጋጅ ምን ይላል? ማዛ የቁሉ ምንድን ነው የሚለው? አልሙሰሊ አንድ ሰጋጅ በይነ ሰጅደተይኒ በሁለቱ ስጁዶች መካከል ከስጁዱ ሲነሳ ማለት ነው። ከአንደኛው ተነስቶ ወደ ሁለተኛው ሳይሄድ በዚህ መካከል ምን ይላል ተቀምጦ? አልጀዋብ መልሱ ረቢ ግፊርሊ ረቢ ግፊርሊ ረቢ ግፊርሊ ጌታዬ ማሪኝ ጌታዬ ማሪኝ ይላል። ኢንሻአላህ የሚጨምረው ሌላ ጊዜ ታፍዛላችሁ። በአጭሩ ይሄ ነው ማለት ነው። ሰውየው ይሄንን ካለ ዋጅቡ ወርዶበታል። ነገር ግን ተጨማሪ አለ። ረቢ ግፊርሊ ወርሐምኒ ኢላ አኺሪ። ናም اقرأ التحيات፣ አተሕያቱን ቅራ፣ አተሕያቱን ቅራ አለ። ናም አልጀዋቡ መልሱ አተሕያቱ ሊላህ ታላቅነት ሁላ ለአላህ ሱብሓነሁ ወተዓላ ነው። ታላቅነት በአጠቃላይ ለአላህ ነው ይላል። እንግዲህ ሁሉም ታላቅነት ለአላህ ሱብሓነሁ ወተዓላ ነው የሚገባው። ከንግግርም ከስራም በምንሰራቸው በአጠቃላይ ታላቅነት ተጠቃሎ ለአላህ ነው። አላህ ሁላ ማለት ነው የታላቅነትን ቃል ይሄንም ማለት ነው የራሱ ነው። በአጠቃላይ እሱ ውስጥ የበታችነት የለም የበላይነት እንጂ ሁሌ ማለት ነው። የሰው ልጅ ግን አንዴ ይወርዳል፣ አንዴ ከፍላል። እንደዛ ነው። የአላህ ሱብሓነሁ ወተዓላ ቋሚ ነው ማለት ነው። ናም ወሰለዋቱ በአጠቃላይ ኢባዳዎች ለአላህ ሱብሓነሁ ወተዓላ ናቸው። ሰለዋት ስንል ኢማሙ ነወዊ ሁሉም ኢባዳ ይገባበታል ብሏል። ሰላቶች የሚል ትርጉም ነው የሚይዘው። ነገር ግን ሁሉም ኢባዳዎች ይገቡበታል። እንግዲህ በቋንቋ ደረጃ ሰላት ምንድን ነው ብለን ነው የተማርነው? አዱዓ። ሰላት ማለት ዱዓ ማለት ነው። እንግዲህ ሰላት ውስጥ ዱዓ አለ። ጾም ስንጾም ዱዓ አለ። ሀጅ ስናደርግ አለው።
ሁሉ ነገር በሁሉ ነገር ውስጥ ዱዓ አለ ማለት ነው። ስለዚህ ዱዓ ማለት ኢባዳ ነው። ሰላት ማለት ደግሞ ዱዓ ነው። ስለዚህ እዚህ ጋር የተፈለገው ሁሉም ኢባዳዎች ለአላህ ሱብሓነሁ ወተዓላ ናቸው። ወጠይባቱ እንግዲህ ጥሩ ነገሮች ሁላ ለአላህ ሱብሓነሁ ወተዓላ ናቸው። ከንግግራችን፣ ከስራችን፣ ከሁሉ ነገራችን ጥሩ ጥሩ ነገሮች የአላህ ሱብሓነሁ ወተዓላ ናቸው። እንግዲህ የዚህ ተቃራኒው መጥፎ ነገሮች ለአላህ አይደሉም ማለት ነው። ለእሱ አይገባም። አላህ ሱብሓነሁ ወተዓላ መጥፎ ነገርን አይወድም። እኛ መጥፎ ነገር ብንል ወደ አላህ በመጥፎ ስራችን እንቃረባለን ማለት አንችልም። በጥሩ ስራዎቻችን ግን እንቃረባለን። ስለዚህ ጥሩ የተባሉ ሁላ የአላህ ሱብሓነሁ ወተዓላ ናቸው። አሰላሙ አለይከ አዩሃ ነቢዩ፣ አሰላሙ አለይከ ሰላም በአንተ ላይ ይሁን፣ አዩሃ ነቢዩ አንተ ነቢይ ሆይ በአንተ ላይ ሰላም ይሁን። ወራህመቱላሂ የአላህ ሱብሓነሁ ወተዓላ ራህመትም በአንተ ላይ ይስፈን። ወበረካቱሁ የአላህ ሱብሓነሁ ወተዓላ በረከትም በአንተ ላይ ይስፈን ማለት ነው። አሰላሙ አለይና አሁን ወደ ራሳችን መጥተናል። በእኛ ላይም ሰላም ይሁን። ወዐላ ዒባዲላሂ ሷሊሂን የአላህ ሱብሓነሁ ወተዓላ ደጋግ ባሮች ላይም ይሁን። አሽሀዱ አን ላ ኢላሃ ኢለላህ በሀቅ የሚመለከው ከአላህ ሱብሓነሁ ወተዓላ ውጭ የለም ብዬ አረጋግጣለሁ። ወአነ ሙሐመደን አብዱሁ ወረሱሉ ሙሐመድ የአላህ ሱብሓነሁ ወተዓላ ባሪያና መልእክተኛው ናቸው። ረዋሁ ልቡኻሪዩ ይህን ሀዲስ የዘገበው ቡኻሪ ነው 6230 ላይ፣ ወሙስሊሙን ሙስሊም ደግሞ 402 ላይ፣ አን ዓብድላህ ብን መስዑድ ረዲየላሁ አንሁ ከሱ ነው የዘገቡት ማለት ነው ከዚህ ሰሃቢ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለመ አጅማዒን።